መስመር እንዲይዝልን መደረግ ያለበት ነገር ችላ ማለት ሳይሆን እንደ ሀገር ልጅ አለን ብለን የምናስብ ሰዎች፣ ተቋማቶችም የመንግስት አካላቶችም አንድ ውለታ በመዋል ሀገርን እናድን። እነዚህ ሶስት አእምሯቸው ምጡቅ የሆኑ ልጆችን እንዴት እንታደጋቸው ላይ ነው እኔ ጊዜን መፍጀት የምፈልገው። አሁንም ያቆምኩት ነገር የለም። በነገር ላይ ሰኞ ቀጠሮ አለኝ። ሄደን ይህንን ጉዳይ መስመር የሚይዝበትን ማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በመቀጠል ህፃን ልዑሌ ምን አለ? ስለ ህፃን ልዑሌ የተለያዩ ሀሳቦችን እየተለዋወጥን እንገኛለን በተለያዩ ሚዲያዎች እና በእኔ አስተሳሰብ ደግሞ ስለ ህፃን ልዑሌ ምን እላለሁ? እኔ በበኩሌ ህፃን ልዑሌ እርዳታ የሚያስፈልገው ልጅ ነው ብዬ አምናለሁ። አብዛኛዎቻችን አመለካከታችን clever ከመሆኑ የተነሳ ሲያወራ እንደምናየው በጣም በእጅግ ፈጣን ነው። ማሻላ እድግ ይበል ላለው ከሰው ዓይን ይጠብቀው። ከደረሰበትም ክፉ ነገር እየደረሰበት ካለውም ክፉ ነገር አላህ ያውጣው፣ አላህ ነጃ እንዲያወጣው እመኛለሁ። ይህንን የመሰለ ልጅ እንደዚህ አይነት ታሪክ ሲናገር በጣም ነው የሚያመው በዚህ እድሜው። ይሄ ልጅ ወሬኛ ነው የምንለውን ነገር እናቁምና ይሄ ልጅ እርዳታ የሚያስፈልገው ልጅ ነው ብዬ እኔ አምናለሁ። ይሄ ልጅ ምንም ነገር አልተፈጸመበትም ብለው ከሚያምኑት ውስጥ አይደለሁም እኔ። ይሄ ልጅ ብዙ ነገር እንደተፈጸመበት ይታየኛል። እና እኔ ማለት የምፈልገው ነገር ምንድን ነው? እነዚህ ልጆች እርዳታ የሚሻቸው ልጆች፣ እርዳታ የሚያስፈልጋቸው ልጆች ናቸው ብዬ ነው የማምነው። ይሄ ልጅ የሚያወራው ነገር የተለየ ነው። ሰው የማያየውን ነገር እንዴት እሱ ያያል፣ እነሱ ምንድን ናቸው የሚለው ነገር እንተውና አሁን እኮ ባለንበት ሰዓት ባለንበት ጊዜ ሀገራችን ላይ ምን ያህል ህጻናቶች እየተቀጠፉ፣ ምን ያህል ህጻናቶችን በገንዘብም ይሁን በኃይልም ይሁን በተለያየ ነገር የተመለሱ ልጆች አሉ፣ እንደጠፉም የቀሩ ልጆች አሉ። ስለዚህ ይሄ ልጅ በተናገራቸው ነገሮች የተለያየ ነገር ማለቱን እንተውና ይሄ ልጅ እኔ ድርጊቱ ተፈጽሞበታል ብዬ ነው የማምነው። ይሄ ልጅ ከየትም አምጥቶ ይሄ ነገር ሁሉ ይሄን ሁሉ ነገር ማውራት አይችልም። ልዑሌ በዚህ እድሜው ትምህርት ሊማር በሚገባው ሰዓት ያለበት ሁኔታ በጣም የሚያሳዝን ነው። ይሄ ልጅ መርዳት የሚችል አካል ቢረዳው እና ቢማር፣ ሳይማር እንደዚህ clever የሆነ፣ እንደዚህ ንቁ የሆነ፣ gentle የሆነ ልጅ ቢማር ኖሮ ብለን እናስብ። ነገ ጧት ይሄ ልጅ አቅሙ የሚችል ሰው፣ መርዳት የሚችል ሰው፣ እንዲሁም ደግሞ እርዳታው እኮ በገንዘብ ብቻ አይደለም፣ እርዳታው በሌላ ነገር ብቻ አይደለም። እርዳታው በምንድን ነው? ይሄንን እየተፈጸመባቸው ያለውን ድርጊት ይሄ ልጅ ተፈጽሞብኛል አይደለም እያለ ያለው፣ እየተፈጸመበት ያለ ነገር ነው አይደለም እንዴ? ስለዚህ እኛ ካላየን አናምንም የሚለውን አመለካከታችንን እናስወግድና እነዚህን ልጆች ብንታደጋቸው መልካም ነው። እንደገና ይሄ ልጅ ፊልም ነው የሚያወራው፣ እንደገና ይሄ ልጅ ፊልም ነው እንዴ የሚያወራው፣ ህልም ነው የምንለውን ነገር እናቁመው እላለሁ። ይሄ ልጅ ሳይፈጸምበት፣ ይሄ ድርጊት ሳይፈጸምበት በፍጹም እንደዚህ አይነት ታሪክ ሊያወራ አይችልም። እንደገና ደግሞ ማደንዘዙ ምናምን ምናምን እነሱ ብቻ ናቸው የሚታያቸው። ይሄ ነገር መንፈስ ነው እንዴ፣ እነሱ የተለየ ተፈጥሮ አላቸው እንዴ ማለቱን አቁመን እንደ ሰብአዊነት አስበን እነዚህን ልጆች ከዛ ሰው ብንታደጋቸው መልካም ነው ብዬ አስባለሁ። መቼም መጥፎ ነገር የሚሰራ ሰው በር እያንኳኳ ወይም ደግሞ ነገ ጧት ካሜራ የሚገጠምላቸው ሄጄም አይቻለው አለ እኮ አይደለ እንዴ ወንድማችን፣ ሄጄ አይቻለሁ አለ። ይሄ ሰው እኮ ወንጀለኛና ሌባ እኮ ፖሊስ የሚጠባበቅበት ቦታ ላይ በፍጹም አይመጣም፣ ልታገኘው አትችልም። ነገ ጧትም አሁን ላይ ሚዲያ ላይ እየተቀባበልናቸው መሆኑን ያውቃሉ አይደል እንዴ? ስለዚህ ሌባውም ይበልጥ እየሰለጠነ የሚመጣበት ነገር ይኖረዋል።
እና ስለዚህ እርዳታ ያስፈልጋቸዋል ብዬ አምናለሁ። እናትየዋን መሳደቡ ምንም፣ እናትየዋንም ምንም ነገር ብንል አሁን ምንም የሚለውጠው ነገር የለም። ምክንያቱም አንድ ቪዲዮ ላይ ምን አለ ልዑሌ፣ እናቴን አትሳደቡብኝ ብሎ እናቱ ስለተነካችበት ታሟል። ስለዚህ እኔ እናትየዋን መንካታችን አግባብ አይደለም። የፈለገ ነገር ብትሰራ፣ የፈለገ ነገር ብትሰራም፣ እየለመነችም እያለችም እነዚህን ልጆች የያዘቻቸው እሷ እንጂ ማንም አልያዘላትም። ስለዚህ ምንድነው አሁን ማድረግ ያለብን? እነዚህ ልጆች አቅም ያለው ሰው፣ መርዳት የሚችል ሰው፣ ይሄን ነገር መታደግ ከሚችል ሰው ብንታደጋቸው መልካም ነው። ወሬኛ ነው፣ ትልቅ ሰው ነው፣ ይሄ ሁሉ ፊልም ነው ማለቱን እናቆምና፣ ምክንያቱም ስንት ልጆች ጠፍተውናል፣ ለስንት ልጆች ድምፅ ሆነናል፣ ስንት ህፃናቶች ተደፍረዋል። አይደለም እንዴ? አዲስ ነገር አይደለም። ስለዚህ ይሄ ልጅ አላደረገም ብለን እጅ እግራችንን አጣጥፈን መቀመጡ ለዛ ሰውዬ ሌላ ወንጀል እንዲሰራ በር እየከፈትንለት ነው። ሲጀመር እናትየዋ ካወቀች ይህንን ድርጊት ዝም ብላ ህይወቷን ከመቀጠል፣ ሶስቱም ልጆቼ ተደፍረውብኛል ከማለት አሁን የዛኔ መጀመሪያ አንዱን እንዳወቀች ተገቢውን እርምጃ መውሰድ ነበረባት። በእርግጥ ይሄ ሰው የሚታይ አይደለም፣ እየገባ እየወጣ ያለው አደንዛዥ ነገር እየተጠቀመ የሆነ ነገር እያደረገብን ነው ብሏል። ስለዚህ ይሄንን ነገር እኔ አያደርግም ብዬ አላምንም። ምክንያቱም ይሄን ነገር እየተጠቀሙት ብዙ ቤተሰቦቻችን፣ ብዙ እናቶች እያለቀሱ ይገኛሉ። እና እባካችሁ ወገኖቼ ልጆቻችሁን ጠብቁ፣ የማይሆን ስራ አትስሩ። ይህች እናት የማይሆን ስራ በመስራቷ ምናልባትም በር የከፈተችላቸው ለልጆቿ መደፈር፣ ለልጆቿ መጎዳት፣ ለልጆቿ እዚህ መድረስ ምናልባትም በር የተከፈተበት መንገድ ያ ስትሰራበት የነበረው ስራም ሊሆን ይችላል። ስለዚህ አሁን ማድረግ ያለብን ያን ተጠርጣሪውን ሰውዬ ግዴታ ህዝብ እስኪያየው ድረስ አናምንም ማለት የለብንም። ይህን ሰውዬ እኛ ራሱ አሁን ነገ ጧት ሄደን እያንዳንዳችን እንየው ይገባል አይገባም ብለን ብንቆጣጠር ይሄ ሰውዬ እኛ እያየነው ይህን ድርጊት ሊፈጽም አይችልም። ምክንያቱም እሱም ሌባ ነው አይደል እንዴ? ወንጀለኛ ነው። ወንጀለኛ ሰው እያየው ወንጀል ሊፈጽም አይችልም። ስለዚህ እነዚህን ልጆች መታደግ አለብን ብዬ ነው የማምነው። በተቻላችሁ መጠን ይሄ ልጅ ሲያወራ ደስ የሚል አይደለም ቢማርና ሳይማር አሁን እኮ ትምህርቱን አቋርጦ ቤት የተቀመጠ ልጅ ነው አይደል እንዴ? ይሄ ልጅ እርዳታ ያስፈልጋቸዋል የሚባልበት ምክንያት ራሱ በዚህ እድሜው ይሄ ልጅ ሁለተኛ ክፍል ላይ መቀመጡና ይህንን ያህል እውቀት ይዞ ብላቴና የሆነ ምርጥ ልጅ ነው። ስለዚህ ይሄ ልጅ ነገ ጧት ቢማር ለሀገርም ለወገንም ጠቃሚ ነው የሚሆነው። ስለዚህ እነዚህን ልጆች ብንታደጋቸው መልካም ነው። ይሄ ልጅ ከወንጀሉ ብቻ ሳይሆን አልተፈጸመም ውሸት ነው የሚለውን ነገር ትተን እናትየዋ ጋር ራሱ የማስተማር አቅም የላትም፣ እንደዚህ የማስተዳደር አቅም የላትም። ይህንን ስለዚህ አሁን ትኩረታችን መሆን ያለበት ሰውየው ይታያል አይታይም፣ እነዚህ ልጆች እናትየዋ በሽተኛ ስለሆነች እናትየዋ ዝም ብላ የምታወራው ነው እነዚህ ልጆች የሚያወሩት። ይህንን ነገር ፊልም ነው ህልም ነው የሚለውን ነገር እናቁምና ይሄ ልጅ ጥቃቱ ተፈጽሞበታል፣ ከአወራሩ ያስታውቃል። አንድ ሰው ምንም አይነት ነገር ሳይፈጸምበት፣ ጥቃት ሳይፈጸምበት ለዚህ ደረጃ ሊያወራ አይችልም። ይሄ ልጅ አይኑ አይቷል ብዬ አምናለሁ። ከንግግሩ ብስል ነው፣ ብስል ያለ ነው። ይሄ ልጅ በመማሪያው ሰዓት ራሱ ቤት ተቀምጦ አሁን እኮ አይደለም ይሄና ትንንሾቹ ልጆች ራሱ እኮ ትምህርት ያስፈልጋቸዋል አይደለ እንዴ? ስለዚህ ይሄ ልጅ አሁን እነዚህ ልጆች መርዳት ያለብን ለእናትየዋ ብለን ሳይሆን መርዳት የሚችል አካል ከሌላው ነገር ቢቀር እንኳን ከዚህ ሰውዬ መርዳት የሚችል አካል ከዚህ ሰውዬ ብትታደጓቸው እነዚህን የመሰሉ ልጆች መልካም ነው ብንታደጋቸው ብዬ አምናለሁ። ድምፅ ብንሆናቸው እና ተገቢውን ፍትህ ቢያገኙ መልካም ነው። ነገ ጧት ደግሞ ይሄ ልጅ ቢማር፣ ሳይማር እንደዚህ clever የሆነ ልጅ ነገ ጧት ቢማር ሀገር ተረካቢ ነው። ስለዚህ እኔ ልዑሌ ፍትህ ቢያገኝ፣ ልዑሌ የትምህርት እድል ቢያገኝ፣ ሳይማር እንደዚህ clever የሆነ፣ እንደዚህ የሚያኮራ ልጅ፣ እንደዚህ ለቤተሰቦቹ በዚህ እድሜው ምንም ነገር በማያውቅበት ሰዓት እንኳን እንደዚህ መናገሩ፣ እንደዚህ መቆርቆሩ፣ ለፍትህ መምጣቱ ራሱ ሊደነቅና ሊበረታታ የሚገባ፣ እንዲሁም ደግሞ ቀጣይ ወንጀለኞችን፣ በዚህ ወንጀል ላይ የተሰማሩ አጸያፊ ድርጊት የሚፈጽሙ ሰዎችን ወይም ደግሞ በህፃናቶቻችን ላይ መጥፎ ድርጊት የሚፈጽሙ ሰዎችን ይሄንን ልጅ ፍትህ አልን ማለት ያን ድርጊት የሚቀጥለውን ድርጊት እንዳስቆመን ስለሚቆጠር፣ ስለዚህ እኔ ለህፃን ልዑሌ ፍትህ ላለው። ስላዳመጣችሁኝ አመሰግናለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። መልካም።